በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 23 በዚች ቀን ቅዱሳን ጻድቃን መነኮሳት አውናብዮስና እንድርያስ በሰማዕትነት አረፉ። እሊህ ቅዱሳንም ከልዳ አገር ከታላላቆቹ ተወላጆች ናቸው። ከታናሽነታቸውም በአምላካዊ ምክር ተስማምተው በሶርያ ውስጥ ከሚገኙ ገዳማት ወደ አንዱ ገዳም ሄደው መነኮሳት ሆኑ። ከዚህ በኋላ ወደ ከበረ ወደ ተመሰገነ አባ መቃርስ ሂዱ። ደቀ መዛሙርቱም ሁነው ታዘዙለት። ምክሩንም በመቀበል በጾም በጸሎት በገድል ሁነው ተጠምደው የሚኖሩ ሆኑ። በእንዲህ ያለ ሥራም በዚያ 3 ዓመት ኖሩ። በጎ የሆነ ተጋድሏቸውንም የአገልግሎታቸውም ዜና በተሰማ ጊዜ አውናብዮስን መርጠው ኤጲስቆጶስነት፣ እንድርያስን ቅስና ሾሟቸው። በጎ አጠባበቅም የክርስቶስ መንጋዎች ጠበቋቸው። ከዚህ በኋላ ሥጋቸውን ፈጽሞ እስካደከሙ ድረስ ተጋድሏቸውንና አገልግሎታቸውን እጅግ አበዙ። ከሃዲ ንጉሥ ዮልዮስም ስለ እርሳቸው በሰማ ጊዜ ወታደሮች ልኮ ወደ እርሱ አስቀርቦ የክብር ባለቤት ክርስቶስን ክደው ወደ ረከሰች አምልኮቱ እንዲገቡ አዘዛቸው። ያን ጊዜም እርሱንና የረከሱ ጣዖታቱን ረገሙ። እርሱም ጽኑ ስቃይን አሰቃያቸው። ወደ ብዙ ክፍልም ቆራርጦ ከፋፈላቸውና ነፍሳቸውን በእግዚአብሔር እጅ ሰጡ። እያንዳንዳቸውም ሦስት ሦስት አክሊላትን ተቀበሉ። አንዱ በገድል ስለ መጸመድና ስለ ምንኩስና ዋጋ፣ ሁለተኛው ስለ ክህነት አገልግሎት፣ ሦስተኛው ደማቸውን ስለ ማፍሰሳቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የቅድስት ድንግል መርዓተ ክርስቶስ ቴክላ መታሰቢያዋ ነው። ደግሞ የ44 ሰማዕታት የመንክራዊ ጎርጎርዮስ፣ የንጺናና የብሊና መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውናብዮስ ወለእንድርያስ ውሉዳ ለምድረ ጊዮርጊስ ልዳ እለ ኮኑ ስምዐ ለምድረ ዩልያኖስ በዐውዳ ወሰላም ለቴክላ መርዔተ ክርስቶስ እንግዳ ከመ ስንክሳር ወደሳ ወንእዳ። በዚችም ቀን የሰማዕት የኤዎስጣቴዎስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘርእየት ዓይኑ መስቀለ ክርስቶስ ስቡሐ ለኃይለ መልዕልተ ቀርኑ ኤዎስጣቴዎስ ኮንኑ ለላዕለ ብርት በርእስኑ ምስለ ብእሲቱ ወደቂቁ እለ ኅቡረ ተአምኑ ከመ ኢየሱስ ውእቱ ለዓለም ብርሃኑ። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታ እርሱም ክርስቶስን በልባችሁ ቀድሱት። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ የዱድያኖስ ጭፍሮች ደብረ ይድራስ በተባለ ተራራ ላይ የቅዱስ ጊዮርጊስን የተቃጠለውን የሥጋውን አመድ በነፋስ ካዘሩት በኋላ ጌታ ኢየሱስ ክርስቶስ ከቅዱሳን ሰማዕታት ከሙታን ባስነሳው ጊዜ ቅዱስ ጊዮርጊስን ወደ ጭፍሮች እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ወደ ነገሥታቱ ለመሄድ እፈልጋለሁ እያለ መጣራቱን ጀመረ። ጭፍሮቹም ድል አድራጊው የእግዚአብሔር አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው በተመለከቱ ጊዜ ቁመው ጠበቁት። በደረሰም ጊዜ አሁን ሥጋህን አቃጥለን በተጠረበ ከበሮ አድርገን ወደ ተራራ ወስደን ለነፋስ ሰጠን፣ በትነን አልነበረምን? አንተ ከየት መጣ ብለው ጠየቁት። ቅዱስ ጊዮርጊስም ፈገግ ብሎ እናንተማ በትናችሁኝ ነበር፣ አምላኬ ግን አስነሳኝ አላቸው። ጭፍሮቹም እሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙም አመድ የሆነው በነፋስ የተበተኑትን ሰዎች አንስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስን ገናና አምላክ ነው እያሉ አደነቁ። ከዚያም ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ ሰውነታችንን ራራልን፣ የእግዚአብሔር አገልጋዮች ታደርገን ዘንድ እንለምንሃለን፣ ማልድሃለን በማለት ሰገዱለት። ተራዳኢው ጊዮርጊስም በኢየሱስ ክርስቶስ አሳመናቸው፣ ሥርዓተ ጥምቀትንም ፈጸመላቸው። ከእሱም ጋር እኛ የኢየሱስ ክርስቶስ ባሮች ነን፣ በሰማይም በምድርም የእኛና አገልጋዩ የጊዮርጊስን ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም በማለት በታላቅ ቃል እየጮኹ ወደ ነገሥታቱ ሮጡ። በነገሥታቱ አደባባይ የተሰበሰቡትም ሕዝብ ሁሉ የእግዚአብሔር ወዳጅ የሚሆን ቅዱስ ጊዮርጊስን ምንም ጉዳት ሳያገኘው ፈጽሞ እንደ ፀሐይ ፍጹም ሲያበራ ባዩት ጊዜ እኛም በቅዱስ ጊዮርጊስ አምላክ በእውነት እናምናለን፣ እነሆ ከዚህ ሰዓት ጀምሮ የእርሱ አገልጋዮች ለመሆን ተዘጋጅተናል በማለት አሰምተው ተናገሩ። በዚያም ጊዜ አላውያን ነገሥታት አፈሩ፣ ከፍተኛ ብስጭትና ቅጣትም መጣባቸው። በዚያ የተሰበሰበው ሕዝብ ሁሉ በጊዮርጊስ አምላክ አምነዋልና። ከነገሥታቱም አንዱ መግንጢዮስ የተባለው ዱዲያኖስን ጊዮርጊስን ትገለው ዘንድ የምነግርህን ስማኝ፣ ባትሰማኝ ግን እገሪቱን በሙሉ ባስማቱ እንዳፈዘዛት እወቅ አለው። ከዚህ በኋላ ነገሥታቱ በአደባባይ ተቀምጠው የቅዱስ ጊዮርጊስን የሰማዕትነቱን ሕይወት ፍጻሜ ፍርድን የዱዲያኖስና ጓደኞች ነገሥታት በጽሑፍ እናጸድቃለን፣ እርሱ አማልክቶቻችንን ሊያመልክ ያልፈቀደና የናቀ ነውና እኔ ዱዲያኖስና ማርቲያኖስ እልዲያኖስና እርግያኖስ ፈርሚጦስ የግብፁ ንጉሥና ከእኛም ጋር ያሉ 70 ነገሥታት ዓለሙን ሁሉ የያዘና እኛ የገሊላውያን የጊዮርጊስ ራስ በተሳለ ሰይፍ እንዲቆርጡ ታዘናል። ሕዝቡም ሁሉ ይህን ይወቁ፣ እኛም ከደሙ ንጹሐን ነን በማለት ጽፈው የሞት ፍርድ ፈርዶ አስተላለፉ። ቅዱስ ጊዮርጊስን ግን በአፉ ልጓም አግብተው የሞቱን ደብዳቤ በእጁ ይዞ እጅግ ደስ እያለው ከከተማው ውጭ ይዘውት ወጡ። በብረት የተዘጋጀ ወደ አገሪቱ በርም በደረሰ ጊዜ አንድ እግሩን አውጥቶ ሁለተኛም እግሩ ከውስጥ ሳለች የያዙትን ወታደሮች ወንድሞቼ፣ ስለዚህ ከሃዲዎች ነገሥታት ወደ አምላኬ ጥቂት እንድጸልይ አንድ ጊዜ ትታገሱኝ ዘንድ ለምናችኋለሁ። እነዚህ መናፍቃን ነገሥታት ሲያሰቃዩኝ 7 ዓመት እንደሆነ ታውቃላችሁና አንድ ጊዜ ጸሎት ላደርግላቸው ይገባኛል አላቸው። ወታደሮቹም እንዲጸልይ ፈቀዱለት። ነገሥታቱ ግን በቅዱስ ጊዮርጊስ መገደል ደስ እያላቸው ታላቅ ግብዣ አድርገው ይበሉ ይጠጡ ነበር። ያን ጊዜም ኃያል ብፁዕ የሚሆን ቅዱስ ጊዮርጊስም ዓይኖቹን ወደ ሰማይ አቅንቶ በኤልያስ ዘመን እሳትን ከሰማይ አውርደህ አለቆችን ከነሰራዊቶቻቸው የቀጣ ጌታዬ ኢየሱስ ክርስቶስ ሆይ፣ ዛሬም ጌታ ኢየሱስ ክርስቶስ ሆይ እሳትን ከሰማይ ልከህ እነዚህን ከሃዲያን ነገሥታት ቅጣቸው። በዙሪያው ሁሉ ከበዋቸው ያሉትን ጣዖታውያን ካህናትንም ከእነሱ ጋር እሳት ይብላቸው፣ ከእነሱም አንድ ስንኳ አታስቀር። አቤቱ ምስጋና ላንተ ይሁን ለዘላለሙ በእውነት ብሎ እግዚአብሔርን ለመነው። ያን ጊዜም ታላቅ ድምፅ ተሰማና እሳት ከሰማይ ወርዶ በዱዲያኖስ እጅ የሚጠጣው ጽዋ ተይዞ ሳለ ገና ሳይጠጣው 70ውን ነገሥታትና ሰራዊቱንም ሁሉ እሳት በላቸው። ከቅዱስ ጊዮርጊስ ጋር ያሉት ወታደሮች ግን ራሱን እስኪቆርጡ ድረስ ይህን አላወቁም ነበር። ቅዱስ ጊዮርጊስም እነዚህን አላውያን እሳት እንደበላቸው በተረዳና የሚሰየፍበት ሰዓት እንደደረሰ ባወቀ ጊዜ ስለ ራሴ እስክጸልይ ጥቂት ታገሱኝ አላቸውና እነሱም ፈቀዱለት። ከዚህ በኋላ በጉልበቱ ተንበርክኮ ጌታዬ ፈጣሪ ሰውነቴን ደስ አሰኛት፣ ከፍ ከፍ አድርጋት። የጌታ ኢየሱስ ክርስቶስ አባቱ እኔን ባሪያህን ጊዮርጊስን ዛሬ ስማኝ፣ ስለ እግዚአብሔር መንግሥት መከራ ስቀበል እነሆ 7 ዓመት ሆኖኛልና በበጎ ሥርዓት ወደ አንተ ጠርተህ ተቀበለኝ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ለስሜ ሞገስን ስጥ። የሞትኩበትን የሚያስቡ ሁሉ መከራ ይድረስባቸው፣ ቁስለ ሥጋ አይምጣባቸው፣ ኃጢአታቸውን ይቅር በላቸው እንጂ አታስብባቸው። ሥጋና ደም እንደሆኑ አስብ፣ ሥራቸውን አንተ ታውቀዋለህና። ጌታ ኢየሱስ ክርስቶስ ሆይ ሕልም አልሞ የደነገጠ ሁሉ ባሪያ ጊዮርጊስን አስቦ ክፉ እንዳያገኘው ማልድሃለሁ። አቤቱ ጌታ ኢየሱስ ክርስቶስ ሆይ በባህርና በየብስ በፈሳሾችም ስለሚሄዱ ሰዎች ማልድሃለሁ። ነፋስ ቢነሳባቸው ልዩ ልዩ መከራን ባገኛቸው ጊዜ ስሜን ቢጠሩ አቤቱ ስለ ስሜ ብለህ አንተ እርዳቸው ይቅርም በላቸው። ጌታ ኢየሱስ ክርስቶስ ሆይ ከቸር አባትህ ማሕያዊ ከሚሆን ከመንፈስ ቅዱስም ጋር ክብር ምስጋና እስከ ዘላለም ገንዘብ ነውና አሜን። ቅዱስ ጊዮርጊስም ይህን ጸልዮ አሜን ባለ ጊዜ አየር በመላዋ በልዑላን መላእክት ተመላች። ጌታችን ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ በሱራፌል አጀብ ወደ እርሱ መጥቶ በጌትነት ተገለጠለት። ከዚያም በኋላ ጌታችን ኢየሱስ ክርስቶስ አገልጋዩ ጊዮርጊስን ሆይ ሰላም ላንተ ይሁን፣ ወዳጄ የአማልክቶቼም ሁሉ ወዳጅ ሰላም ላንተ ይሁን። ስለ መንግሥተ ሰማይ ተጋዳይ ለምትሆን ለአንተው ለወዳጄ ለጊዮርጊስ ሰላም ይሁንልህ። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚህች ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና፣ እነሆ በዚህች ዕለት በራስህ ላይ አቀዳጅ ዘንድ በአባቴ እጅ የከበሩ ሰባት አክሊላት አዘጋጅቼልሃለሁ። ወዳጄ ሆይ ወንድም ሴትም ቢሆን ችግር ቢገጥማቸውና በጽኑ መከራም ላይ በወደቁ ጊዜ በቅዱስ ስምህ ተማጽነው ሶስት ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢያመለክቱ ያን ጊዜ ራራላቸዋለሁ፣ ከልባቸው የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራቸውም እንደማድናቸው ቃል ኪዳን ገብቼልሃለሁ። ወዳጅ ጊዮርጊስ ሆይ ስለ ስሜ የተቀበልከውን መከራና ያገኘን ድካም ሁሉ ገድልን የሚናገረውን መጽሐፍ የሚጽፈውን ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱንም ይቅር እንደምልለት ቃል ኪዳን ገብቼልሃለሁ አለው። ቅዱስ ጊዮርጊስም እጅግ ደስ ብሎት አቤቱ ጌታ ኢየሱስ ክርስቶስ ሆይ በማይገባኝ ክብር አክብረኸኛልና አመሰግንሃለሁ አለ። ከዚያ በኋላ ባረከውና መንፈሳዊ ኃይል አሳድሮበት ከሱ ተሰወረ። ቅዱስ ጊዮርጊስም ጸሎቱን ከጨረሰና ከጌታ ኢየሱስ ክርስቶስ ቃል ኪዳን ከተቀበለ በኋላ አንገቱን ሊቆርጡት ተይዘውት የነበሩ ወታደሮች ተኝተው እንደ በድን ሆነው ከነበርና ከእንቅልፋቸው ቀስቅሶ ወንድሞቼን እንግዲህ የታዘዛችሁትን ፈጽሙ አላቸው። ፊቱንም ወደ ምስራቅ መልሶ በአብ በወልድ በመንፈስ ቅዱስም በመስቀል ምልክት አማትቦ አንገቱን አመቻችቶ አቀረበ። የሰማዕቱንም ራሱን በቆረጡት ጊዜ ከአንገቱ ደም ውሃና ወተት ፈሰሰ። ጌታ ኢየሱስ ክርስቶስም በብርሃን ልብስ ደሙን እንዲቀበለው ቅዱስ ሚካኤልን አዘዘው። እንዲሁም ጌታ ኢየሱስ ክርስቶስ የኃያሉ የቅዱስ ጊዮርጊስን ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስም አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። የብርሃን ልብስ አልብሰው በሰማያዊ ዕንቁ ያጌጡ ከጽሩይ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ልዩ ልዩ በዕንቁ ፈርጥ የተሰሩ አክሊሎች ያሉበትን ሰባት ዘውድ አቀዳጀው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።